የማዕከላዊ ኢትዮጵያ ክልል ርዕሰ መስተዳድር አቶ እንዳሻው ጣሰው ከሀዲያ ዞን ወጣቶች ጋር በሆሳዕና ከተማ መክረዋል። የሰላም፣ የመልካም አስተዳደርና የልማት ጉዳዮች ደግሞ በጉልህ የታዩ ናቸው። በክልሉም እየተሰሩ ያሉና ቀጣይ ስራ የሚጠይቁ ጉዳዮች ከወጣቶች በጉልህ ተነስተዋል።
የሚመጥነንን አጀንዳ፣ የሚመጥነንን አስተሳሰብ ይዘን ወጣቱ ለህዝብ እድገት፣ ለህዝብ ሰላም የሚሰራ መሆን አለበት።
ብቁ መምህራን ተመድበው እና ደግሞ ሲቀጥል የተሟላ መጽሐፍቶች ተዘጋጅቶ ተማሪ በአግባቡ መማር ቢችል የሚል ጥያቄ ነው።
ለምንድን ነው የስራ እድል የማይፈጠረው? ለምንድን ነው ባንኮች ማያበድሩት? ለምንድን ነው system ማይዘረጋው?
በፖለቲካውም፣ በኢኮኖሚውም፣ በተለያዩ በሰላሙም ረገድ ወጣቱ አገር የሚያስቀጥል፣ የሀገር ቀጣይ፣ የዚች ሀገር ተረካቢ እንደመሆኑ መጠን ከፊት አሉ የሚመሩን የኛ ታላላቅ ወንድሞች የሚሆኑ በሁሉም ረገድ role model መሆን ያስፈልጋል።
በዞኑ የሚስተዋሉ የመገፋፋት አጀንዳዎችን ወደ ጎን በመተው ወጣቱ ሀገር ግንባታ ላይ መሳተፍ አለበትም ተብሏል። የሀዲያ ዞን ዋና አስተዳዳሪ አቶ ማቴዎስ አንዮ በተለይም የስራ ዕድል ፈጠራ ላይ በቀጣይ በትኩረት ይሰራል ብለዋል። ሰላምን ማስጠበቅ የዞኑ መንግስት የቅድሚያ ተግባር ተደርጎ ይሰራልም ነው ያሉት።
እኛ እንደ ክልልም እንደ ዞንም የመጀመሪያ ተግባር የሰላምና የጸጥታ ጉዳይ አንድ ቁጥር አድርገን እየሰራን ነው። ሁላችሁም እንደምትገነዘቡት ሰላም ሲኖር ነው ሌሎቹ ጋር መሄድ የምንችል። ሰላምን ሊነሱ የሚፈልጉ፣ ሰላምን ሊረብሹ የሚፈልጉ ነገሮች ዜሮ አይደሉም፣ ዜሮ አይደሉም። ግን ደግሞ ከአቅማችን ከቁጥጥር ውጪ አይደለም የሚለውን እየገመገምን እንሄዳለን።
በዞኑ የተስተዋለው የጥሬ ገንዘብ እጥረት በወጉ ስራዎችን ለመስራት ሳንካ ፈጥሯል ያሉት ዋና አስተዳዳሪው ይህን ለመቅረፍ የሀብት ማሰባሰብ ስራ መሰራት አለበትም ሲሉ አክለዋል። የክልሉ መንግስት ረዳት የመንግስት ተጠሪ እንዲሁም የፖለቲካና ርዕዮተ ዓለም ዘርፍ ኃላፊም አቶ ይሁን አሰፋ በበኩላቸው ወጣቱ እየተስተዋሉ ያሉ ከፋፋይ ትርክቶችን መታገል አለበት፣ ለወል ትርክትም መስራት አለበት ብለዋል።
አሁን ያለንበት ነባራዊ ሁኔታ በሀገር ደረጃ የወል ትርክቶች ላይ ትኩረት የምናደርግበት ነው። ገዢ ትርክትን ገንባ ብለን ብልጽግናም ስራ የጀመረበት ሁኔታ ነው ያለው። ግን ደግሞ specifically ከፋፋይ ትርክቶችን የሚረጩ አካላት አሉ። እንደ ሀዲያ ዞን በደንብ ትኩረት አድርጋችሁ ማየት፣ እንደ ወጣትም መታገል ያለባችሁ፣ አቋም መያዝ ያለባችሁ ጉዳይ ከፋፋይ ትርክቶች ላይ በደንብ በአጽንኦት አቋም ይዞ መታገል ተገቢ ነው ሊሆን የሚገባው።
ወጣቱ የተስተካከለ እይታና ምክንያታዊ ሊሆን እንደሚገባም አቶ ይሁን አሳስበዋል። ሰላምን ለመሸርሸር ምክንያት እየሆነ የመጣው የማህበራዊ ሚዲያ አጠቃቀም መታረቅ አለበት ሲሉም ነው ያከሉት።
አንደኛ የመረጃዎችን ትክክለኝነት ማረጋገጥ ይኖርብናል። ሁለተኛ እነዚህን ማህበራዊ ድረገጾች ደግሞ ለልማት ስራ ማዋል ይኖርብናል። ለልማት ስራ መጠቀም ይኖርብናል። በጣም በሚገርም ሁኔታ አንዱና ትልቁ ሀዲያ ዞን ላይ ነው። ለዚህ ደግሞ በጣም በከፍተኛ ሁኔታ ተጋላጩ ወጣቱ ነው። ወጣቱ እነዚህ ነገሮች ምንጩ ከየት ነው? መስተካከል አለበት፣ መታረም አለበት።
የክልሉ ርዕሰ መስተዳድር አቶ እንዳሻው ጣሰው በበኩላቸው ወጣቶች ባልሆነ አጀንዳ ከመጠለፍ በመውጣት የክልሉ መንግስት እንዲያግዙ ጠይቀዋል። ከስራ ዕድል ፈጠራ ጋር ባለፈው ዓመት ችግሮች ተስተውለዋል። በቀጣይ ዓመት ግን እቅድ ተዘጋጅቶ ወደ ስራ ትግበራ ይገባልም ነው የተባለው።
አብዛኛው ወጣቶች ያነሳችሁት የስራ እድል ፈጠራ ነው። በጣም ትክክለኛ ጥያቄ ነው። የስራ እድል ፈጠራ እንደተባለው በዚህ ዓመት ውልክፍክፍ ብሎ ነው ያለቀው። 2017 ዓመተ ምህረት ልዩ እቅድ አለን። የ2017 ዓመተ ምህረት እቅድ ዝግጅት ጀምረናል። ዞኖች ጀምረዋል፣ ልዩ ወረዳዎች ጀምረዋል፣ ክልል ጀምረዋል። ወደ ማጠቃለል እየገባን ያለ ነው። Baseline እንዴት እንደምናስቀምጥ፣ እንዴት የስራ እድል ፈጠራ አሁን ካለበት እንደምናሻሽለው በርካታ ግብአቶችን እያሰባሰብን ያለ ነው። ይሄም ውይይት አንድ ግብአት ነው። እዚህ ውስጥ የወረዳ የመዋቅር ዋና አስተዳዳሪዎች አላችሁ፣ የፓርቲ ጽሕፈት ቤት ኃላፊዎች አላችሁ፣ የዞኖች አስተባባሪም ካቢኔ አባላት አላችሁ። በደንብ ማስታወሻ ይዛችሁ የሚቀጥለው ዓመት አንዱ የምትጠየቁበት ስራ እድል ነው።
የጥርጊያ መንገድ፣ የትምህርት ቁሳቁስና የባንኮች የብድር ሁኔታ ደረጃ በደረጃ እንደሚፈታም ርዕሰ መስተዳድሩ ጠቅሷል። ሆሳዕና ከተማ ላይ ያለው የመሬት ውድነት ጉዳይ ከወጣቶች በአጽንኦት የተነሳና ምላሽ የተሰጠበትም አንዱ ጉዳይ ነበር።
በዚህ ዓመት ይሄ ሙስና መከላከል ምናምን ላይ ፊታችን አላዞርንም። 2017 ከነሐሴ ጀምሮ ፊታችን እናዞራለን። ህዝቡ ደጋፊያችን ነው፣ ወጣቱ ደጋፊያችን ነው። አብዛኛው አመራር ይሄን በመከላከል ጥሩ ቁመና ላይ ደርሷል።
የሆነ ነገር እኛ ላይ መታየት መቻል አለበት። ህዝቡ ሊያምነን ይገባል። ሆሳና ብቻ አይደለም ያለው፣ ቡታጅራ ተመሳሳይ ነገር አለ፣ ወልቂጤ ተመሳሳይ ችግር አለ። ስለዚህ ለሁሉም ጊዜ ያለው ተብሏል። ጊዜው ነሐሴ ላይ ነው።
የአዲስ አበባ ሆሳና መንገድ እንዲሁም የሆሳና አየር ማረፊያ ጉዳይ ስራ መጀመሩን የጠቀሱት ርዕሰ መስተዳድሩ ከትምህርት ጋር ተያይዞ የ8ኛና የ12ኛ ክፍል ተማሪዎችን ለፈተና የማዘጋጀት ስራው ከዩኒቨርሲቲዎች ጋር በትብብር እየተሰራ ነው። የቅጥርና የደረጃ እድገት ጉዳይም ትኩረት የሚሻ ተግባር ነው።
በክልላችን 126 ሺህ አካባቢ ሰራተኛ አለን። 4900 አመራሮች አሉ። ሰራተኛው ቁጥር በጣም ወደ ላይ የወጣ ነው። ከህዝቡ ቁጥር ጋር ስናመጣጥነው በጣም ብዙ ነው። የሀዲያን ብቻ ስንወስደው ከ42 ሺህ እስከ 46 ሺህ ነው የሚገመተው፣ 4 ሺህ የምትጠራ ቁጥር ስላለች። ስለዚህ አብዛኛው የሚመጣ ገንዘብ እየበላ ያለው ደሞዝ ነው። ይሄን ለማስተካከል በዚህ ዓመት ቅጥር፣ ዝውውር የመሳሰሉት ጉዳዮች አግደናል። አስፈላጊ ለሆኑ ቦታዎች እየፈቀድን እየሰራን ያለ ነው። ይሄ ስንል እንደነገርናችሁ በዚህ ውስጥ የተፈጠሩ ደግሞ ችግሮች አሉ። ትክክል ነው ያነሳችሁት። ሪፎርም እያከናወንን ያለ ነው። እያንዳንዱ ሰራተኛ አሁን በየመደቡ ላይ ይወዳደራል። መጀመሪያ አመራሮች መደቦቻቸው ላይ ይወዳደራሉ፣ ሰራተኞች ይወዳደራሉ። አጠቃላይ ሪፎርም ወደ ስራ ስናስገባ እንደዚህ ያለ ይሄን ካየን በኋላ ሊቀበል የሚችል መደቦች ካሉ እናያለን።
ርዕሰ መስተዳድሩ አመራሩም ሆነ ወጣቶች ተቀራርበው እንዲሰሩ፣ አፍራሽ ፕሮፓጋንዳን በጋራ እንዲታገሉ እንዲሁም ህዝቡን በቅንነት እንዲያገለግሉ ጥሪ አቅርበዋል።